ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ቅዳሜን አጠር ባለ ቪዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የምናየው ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 8 እስከ 10 እና ሁለተኛ የጴጥሮስ መልእክት ምዕራፍ 2 ቁጥር 9 ነው። አብራችን ቆዩ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 8 እንዲህ ይላል፣ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። የኔ ሐሳብ ከእናንተ ሐሳብ ጋር የሚገናኝ አይደለም። እናንተ በምንም አይነት ጥበብ እግዚአብሔር እንዲህ ነው ብላችሁ ብታስቡ በዛ ልክ አይደለሁኝም። እናንተ ከምታስቡት ከምታልሙት ሁሉ የሰማይና የምድር ያህል ልዩነት አለው ሐሳቤ ከሐሳባችሁ። ስለዚህ በእናንተ መጠንና በእናንተ ዙሪያ በእናንተ አቅም አትመዝኑኝ ነው የሚለው እግዚአብሔር አይደለ? በቃሌ ተመልከቱኝ ነው የሚለውና ዝናብ በረዶ ከሰማይ እንደሚወርድ ይላል፣ ምድርንም እንደሚያረካ ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ወገኖቼ እንዴት አይነት ሞኝነት ነው በዚህ ቃል አለመጠቀም! እንደ ዝናብ ከእግዚአብሔር አፍ የወጣ ቃል ሳይሰራ ሳያበቅል ሳያፈራ አይመለስም። እንዴት ሞኞች ነን በዚህ ማንጠቀም። እንደ ዝናብ ወርዶ ማብቀል የሚችልን ነገር እምቢ ብለን ደርቀን መኖር። መሬቱን አለምልሞ አለ ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለሱ። ዝናብ ዝም ብሎ ዘንቦ መሬት ላይ ሳይነካ አይመለስም አይደል? መሬቱን አበስብሶ ጥቅጥቅ እንዲል አድርጎ የምንበላውን እህል አብቅሎ ምናምን ነው እስኪበላ ደረጃ ድረስ በዛ ዝናብ ነው ማለት ነው። የእግዚአብሔርም ቃል ከአፌ ከወጣ ከተጠቀማችሁበት ከአፌ የሚወጣ ቃል እንደሱ ነው። መጥቶ እናንተ ጋር ሳይሰራ ባዶውን አይመለስም ወደ እኔ ነው። ይሄ ከምንም አይነት ሀብት አይበልጥም። ከምንም አይነት ብልጠትና ከምንም አይነት ጥበብ አይበልጥም። የእሱ ቃል ወርዶ የሚያፈራቸው ነገሮች በሙሉ እኮ እውነተኛ ሕይወትን ነው የሚያፈራው። እና እንዴት አይነት ሞኝነት ነው በዚህ ያለመጠቀም። ካፌ የሚወጣ ቃል እንዲሁ ይሆናል፣ የላኩትን ሁሉ ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ለምሳሌ በልዑል መጠጊያ የሚኖር እንበል። እንደው በቃ አሁን የእግዚአብሔር ቃል ነው አይደለ? በልዑል መጠጊያ የሚኖር በመንፈስ ቅዱስ ዳዊት የጻፈው ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እንላለን። በምን ጥላ ስር ያድራል? በእግዚአብሔር ጥላ ስር ያድራል። ስለዚህ ሳያበቅል የሚመለስ ቃል ስላልሆነ እውነት ነው ማለት ነው፣ ይሰራል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርንም አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ያድንሃል፣ በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጢአትንም ብድራት ታያለህ። ለምን? ስሜንም አውቋልና አድነዋለሁ፣ ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜንም አጠግበዋለሁ፣ ማዳኔንም አሳየዋለሁ። ይሄ እነዚህ የሚላቸው ነገሮች በሙሉ መጽሐፍ ቅዱስ ላይ ያሉ የሚሰሩ ተዘርተው የሚያፈሩ እውነተኛ የሆኑ ስሮቻችንን የሚያቆጠቁጡ ናቸው። እነዚህን አለመጠቀም እንዴት አይነት ጥፋት ነው! በህመማችን ላይ ህመምን የሚያድን ነገር አለው መጽሐፍ ቅዱስ። በማንበብ ከህመም መላቀቅ ይቻላል። ከእርግማን መላቀቅ ይቻላል። ከሞት ማምለጥ ይቻላል። ከታዘዘ ሞት። እኔ ማህሌት በህይወት እኖራለሁ የእግዚአብሔርንም ስራ እሰራለሁ ስል የሰይጣንን አንገቱን ቆረጥኩት። አይቻልም። ቃሉ ይሰራል ይሰራል ብሎኛል። ከሰማይ የወረደ ከአፌ የወጣ ቃል ሁሉ ሳያፈራ አይመለስም ወደ እኔ ባዶ። ምን አይነት ሞኝነት ነው?
ምን አይነት ሞኝነት ነው? በዚህ ሰዓት ደግሞ ምን ተብለን የተጠራን እንደሆነ፣ ምን እንድንሰራ እንደተጠራን ታውቃላችሁ? ምን ይላል መሰላችሁ? ባለፈው ሳምንትም አንብቤዋለሁኝ። የሁለተኛ የጴጥሮስ መልእክት እንዲህ ይላል፣ ቁጥር 9 እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ። የተጠራችሁት የሆነ ነገር እንድትሰሩ ነው። ምን? በጎነቱን እንድትናገሩ። የተመረጠ ትውልድ ተመርጧል። ይሄ ትውልድ የተመረጠ ነው። ምን እንዲናገር? የእግዚአብሔርን በጎነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ቃል የሚሰራ መሆኑን በህይወታችን apply ብናደርገው እያንዳንዷ ቃል ፍሬ አፍርታ በህይወታችን የምትታይ መሆኗን። ሞኝነት አይደለም በዚህ አለመጠቀም፣ በጣም ሞኝነት ነው። አዎ፣ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን። አሁን የሆነ ብቸኝነት፣ ገለልተኝነት የሆነ ነገር ቢሰማችሁ በእግዚአብሔር መንገድ ሄዳችሁ it's okay, it's okay። ብቻችሁን አይደላችሁም፣ የተለያችሁ ናችሁ ይላል። ዝም ብሎ እንደ እንቁላል መመታት አይቻልም። የሚሆነው የማይሆነው ቦታ ላይ ለእግዚአብሔር መለየት፣ ለእግዚአብሔር መለየት ማለት በቃሉ እንደሚለን ቃሉ ለመኖር የማይቀበሉን ነገሮች ሁሉ እየተውን ብቻችንን ብንሆን ችግር የለውም። ምክንያቱም ምን ይላል መሰላችሁ ኢየሱስ ክርስቶስ ስለ እኔ ብሎ፣ ስለ እኔ ቤቱን፣ ልጆቹን፣ ትዳሩን፣ እናቱን፣ አባቱን፣ እህቱን ስለ እኔ ተወ ምን ያደርጋል? 6 እጥፍ ያገኛል ይለናል። ኑ ተነስተን ዝም ብለን ያሉንን ቤተሰቦች ምናምን እንተው አይደለም። ያ የሚያስቸግረን እንኳ ቢኖር ከነዛ ነገሮች፣ ከነዚህ ምድር ላይ ከምንወዳቸው ከልጆቻችን ከምናምናችን እንኳ እሱን እንድንመርጥ ምን ያህል ጥቅም ቢኖረው ነው እንደዚህ ያዘዘን? ምን ያህል benefit ብናገኝበት ነው ከነዚህ? አሁን እኛ ምድር ላይ አቤት ልጅ ነው ኑሮ፣ አቤት እንደዚህ ቤተሰብ ነው፣ አቤት እንዲህ ካልነው ነገር ራሱ ደቀ መዛሙርት መሆን አትችሉም ነው የሚለው። እነዚህን ነገሮች ኮተት አድርጋችሁ እነዚህ ናቸው እነዚህ የሚይዙኝ ብትሉ ለእኔ ደቀ መዛሙርት ልትሆኑኝ አትችሉም። ወደ ኋላ የምንተዋቸው ነገሮች አሉ። በቃሉ እንድናፈራ እንድንጠቀም ሰዓት ሰዓት ሰጥተን ቁጭ ብለን ስናነበው እግዚአብሔር በዛ ውስጥ ማአት ነገር ይናገረናል። ምስጉን ነው ይላል በክፉዎች ምክር ያልሄደ። ኦ ክፉ መሆን አልችልም ማት ያለሽ በኃጢአተኞች መንገድ ያልተቀመጠ ሲል ተቀምጠሽ መቼም እንዳልተቀመጠ pretend ማድረግ አይቻልም። አእምሮ ራሱ ይወቅሳል። አሀ ለምን እንዲያደርጋለሁ? ልክ አይደለም፣ ልክ አይደለሁም የምንልበት መነጽር ግን የሆነ ነገር ካላየን በምንስ እንስተካከላለን? እደጅ የሚነገረን የተለየ ነገር ነው። የተለየ ነገር ከእግዚአብሔር መንፈስ ውጭ የሆኑ ነገሮች ናቸው ከደጅ የምንሰማቸው። ገንዘብ በባንካችሁ በዚህን ያህል ሺህ ይገባል። እግዚአብሔር አሁን እንደዚህ ይላል፣ ይህን ያህል ሺህ በባንክሽ እከትልሻለሁ፣ ይህን ያህል ሺህ check አድርጊ ምናምን እግዚአብሔር ይላል አይልም። እግዚአብሔር ቃሌን ብትሰሚ ታፈሪያለሽ፣ ታቆጠቁጫለሽ። መሬት ላይ መጥቶ ዝናብ ዘንቦ መሬቱን አረስርሶ እህል እንደሚሰጠው የኔም ቃል ካፌ የወጣው እንደሱ ሳይሰራ ባዶን አይመለስም። ብልጥ የሆነ ሰው ይህን ቃል ይይዛል ማለት ነው። ጠላታችን ደግሞ እንድናውቅ የማይፈልገው ቃሉን ነው። ቃሉን ካወቅን ነገር ሲጠመጥም ሲያበለሻሽ በደንብ አድርጋችሁ ትለዩታላችሁ። በደንብ ተደርጎ ይታወቃል። ቃሉ ላይ ቃል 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 የምልበት ምክንያት ቃሌን ስላልሰማችሁ፣ ቃሌን ብትሰሙ የምድርን ፍሬ ትበላላችሁ፣ ባትሰሙ በሰይፍ ትገደላላችሁ። በሰይፍ መገደል ማለት ምንድን ነው? ቃሉን ስላልሰማን አንገታችን እየተቆረጠ ምናምን ራሱ ከቃሉ ተለይተን ስንኖር የሚደርሱበት ነገሮች ሰይፎች ናቸው። የመንፈስን ውጊያ ቢያይ ሰው፣ አንድ ሰው ስለ መንፈሳዊ እውቀት የሌለው ሰው ሲራመድ እስራኤልና ጋዛ እንደሚዋጉት ባናቱ ላይ የሰይጣን ውጊያ እያለ ያንን ማየት አይችልም። በእግዚአብሔር ቃል ግን ስንቆም የሰዎች ውጊያ እንኳን የስጋና ደም ውጊያ እንዳልሆነ የመንፈስ ውጊያ እንደሆነ እንኳን ለመለየት እንችላለን። ያንን ሁሉ የምንችለው እዚች ሚስጥር ላይ ስንቆም ነው። ይቺ ሚስጥር ወይኔ ምን ላርጋቸው ባላችኋቸው ነገሮች ሁሉ፣ ወይኔ ምን ላርጋቸው፣ እከሌ ቤት ልሄድና ልጠይቅ፣ እንደዚህ ጋር ልውጣና ልጠይቅ፣ እከሌ ጋር ሄጄ ላስፈታ፣ እቤትሽ ሆነሽ መፈታት ትችያለሽ።
እቤትሽ ሆነሽ መዳን ትችያለሽ። እቤትሽ ሆነሽ መጮህ ትችያለሽ። እግዚአብሔር እንዲህ አለ፣ በራችሁን ዘግታችሁ ጸልዩ። ተደብቃችሁ የጸለያችሁትን፣ በድብቅ የጸለያችሁትን በሰው ፊት ከፍላቸዋለሁ። ክፍያው በሰው ፊት፣ ጸሎቱና ንግግሩ ከሱ ጋር። አሁን ከሱ ጋር መገናኘት ነው ያቃተን እኛ። ከሱ ጋር ስንገናኝ፣ ከአምላካችን ጋር ስንውል፣ ቃሉን ስናነበው እየሰራን እየሰራን እየሞረድን እየሞረድን እስከ ምን ደረጃ ያደርሳችኋል? ልጁን እስከ መምሰል። ማንን? ኢየሱስ ክርስቶስን። ስራ ዛሬ በእናንተ ላይ ስራ የጀመረው እስከዛች ቀን ድረስ ክርስቶስን እስከምንመስልባት ቀን እየተሰራ ነው የምንሄደው። ከትላንትና ዛሬ ተሻለች። ምክንያቱም በክርስቶስ አዲስ ነን አይደል? አሮጌዋ ማህሌት ተጥላለች። አሁን በክርስቶስ አዲስ የሆነችዋ እየታደሰች እየተስተካከለች በቃሉ እያደገች ትሄዳለች ማለት ነው። ያንን እድገት ሲኖረን ነው ከአምላካችን ጋር ተስማምተን የምንኖረው። አለበለዚያ ግን አለ ዓለምን እምቢ ብለን የምንወድ ከሆነ ዓለምን የወደደ የእግዚአብሔር ጸበኛ ነው ይላል። ተጣልታችኋል፣ የእግዚአብሔር ጥለኛ ነው። እንዴ እንዴት ታዲያ በዓለም እየኖርን? አዎ በዓለም እየኖርን እግዚአብሔርን ይዘን መኖር እንችላለን። አየር ላይማ አንኖርም፣ ሰማይ ላይ አንኖርም። እስካለን ድረስ እዚህ ያለን፣ ግን እዚህ ያለንበት ምክንያት purpose ሊኖረው ይገባል። ምክንያት አለን። ዝም ብለን ተወልደን እልል ተብሎ ክርስትና ተነስተን ሞተን ደግሞ የምንመለስ አይደለንም። ስራ አለ፣ የሚሰራ ስራ አለ። ምንድናችሁ አለ? ምንድናችሁ አለ እዚህ ጋር? የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱም የተለያችሁ። የግድ ከሰው ጋር መመሳሰል የለባችሁ። አየለንም ከበደንም እትዬ በለጡንም መምሰል አያስፈልግም። ራስን መስሎ እግዚአብሔር በሰጠው ጸጋ፣ ምክንያቱም በመክሊት መጠየቅ ስላለ እግዚአብሔር በሰጠው ጸጋ፣ ለምሳሌ የሰይጣንን ስራ አውቃችሁ ከሆነ፣ በሌላ መንፈስ ሲሰሩ እግዚአብሔር ገልጾላችሁ ከሆነ፣ በእባብ መንፈስ ሲሰሩ አዎ ይሄ የእግዚአብሔር መንፈስ አይደለም የእባብ መንፈስ ነው ስለ ትርኪ ምርኪ የሚያወራው ካላችሁ፣ የእግዚአብሔር መንፈስ በቃሉ ላይ የቆመ ነው ካላችሁ፣ ወደ አምላካችሁ ሕዝብ ታቀርቡታላችሁ ማለት ነው፣ ወደ እግዚአብሔር ሕዝብ። ለምን ስራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉስም ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን፣ ለርስቱ የተለየ ወገን ወራሽ ማለት ነው። ነገ የሚወርስ ወራሽ የተለየ፣ ተመሳስለን ብቻ መተራመስ የለብንም። ለርስቱ የተለየን ነን ወይ? ለርስቱ የተለየን መሆን በምን calculation? በመጽሐፍ ቅዱስ calculation not extra ነገር እንዲያርጉ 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 በሚባለው ነው። በመጽሐፍ ቅዱስ የንጉሥ ካህን ከሆንኩኝ፣ የተመረጠ ትውልድ ከሆንኩኝ፣ በጎነቱን መናገር ካለብኝ እነዚህ ነገሮች ሁሉ criteria ዎች ናቸው ማለት ነው። እንዲህ እያደረግን አምላካችንን ከቃሉ ጋር በመገናኘት የውሸት መንፈሶችን እናስወግዳለን። የውሸት መንፈስ አድካሚነቱ ቋሚ የሆነ ተስፋ እንኳን አይደለም የሚሰጠን፣ ውሸት ነው። ውሸት የሆነ ተስፋ፣ እውነት የሆነን ተስፋን ከቃሉ ላይ ነው የምናገኘው። በቃሉ ላይ እንቆምና አባት ሆይ እንዲህ ብለሃል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ለምን? በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴም ገበታን አዘጋጀህልኝ፣ በጠላቶቼም ፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። እነዚህ ቃሎች እውነት ናቸው፣ የታመኑ ናቸው። ሳያበቅሉ ወደ እኔ አይመለሱም ማለት። ስለዚህ መጠቀም የኛ ፋንታ ነው። በእጃችን መያዝ፣ በአእምሯችን መያዝ፣ በልባችን ላይ መጻፍ። ምንድን ነው ለኢያሱ ወልደ ነዌ ያለው? በልብህ ያዘው፣ በልብህም አትመው፣ በግንባርህ ላይ ጻፈው፣ በቤትህ ላይ ሁሉ ለጥፈው፣ ለልጆችህም አስተምረው፣ ተጫወትበት፣ ስትተኛም አስበው። ይህንን ቃል እኮ ነው። አረ እንዴት ያለ ብልጠት እንደሆነ ብታውቁት! አረ እንዴት ያለ ማምለጥ እንደሆነ ከጠላት እጅ። አዎ አሁንም በድጋሚ ለቃሉ እጠራችኋለሁኝ። የእግዚአብሔርን ቃል አንብቦ በተለያዩ ነገሮች እመለሳለሁ። ብዙ የምነግራችሁ ነገሮች አሉኝ። በተለይ መንፈሳዊን ዓለም በደንብ አድርገን የምንለይበት ሰው ምን ይላል መጽሐፍ ቅዱስ? ስጋና ደም መንግስትን አያወርስም። መሐሌት ብቻዋን በስጋና በደሜ እዚህ ባለሁት መሀል መንግስተ ሰማያትን አልወርስም። የለም፣ ስጋና ደም አይወርስም። ከመንፈስ መወለድ አለብን። ከመንፈስ ስንወለድ ደግሞ ድሮ እንደምናስበው በስጋ እያለን አይደለም የምናስበው። ነገሮቻችን በሙሉ በመንፈሳዊ ነገር ይቀየራሉ። መንፈስ የሚያስፈልገንን ያውቃልና በመቃተት ይጸልይልናል ይላል። ከሌለ ከየት አምጥተን ነው የሚጸልይልን? እኔ አሁን ስለ ሀብት ብለምን መንፈስ ቅዱስ የሚመጣ ህመምና ቁጣ ካለ የሚጸልይልኝ በዛ መከራ በሚመጣው ሁኔታ ላይ ነው። ለምን? የእግዚአብሔርን ልብ መርምሮ ያውቃልና። በጣም አስፈላጊ ነገር ነው በመንፈሳዊ ነገር መንቃት። የመንፈሳዊ አይናችን ይሄ ሰይጣን የሚያይበት የተለየው አይናችን ሳይሆን፣ እባቡ የሚያይበት አይን ሳይሆን የልቦናችን አይን እንዲበራለን እግዚአብሔርን መጠየቅ አለብን። በድፍረት እግዚአብሔርን መጠየቅ አለብን። ጠይቁ ትቀበላላችሁ፣ አንኳኩ ይከፈትላችኋል። የጠየቀ ሁሉ ይቀበላል አለ። ለምንድን ነው የማንቀበለው? እንዴት ነው አሁን ነፃ የሆነ ነገር አለ ሲባል መቀበል የሚያቅተን? ማለት ምንድን ነው የሚይዘን ነገር? ለምን አንሞክረውም? የእግዚአብሔርን ቃል መድኃኒት እንሞክራለን፣ የተለያየ ነገር እንሞክራለን፣ በተለያዩ ቦታዎች እንሯሯጣለን። የታመመ ሰው መጽሐፍ ቅዱስ ላይ መዓት ጥቅሶች አሉ። ከህመም የዳነ ሰው የተጻፈለት እውነተኛ ታሪክ። እኔ እንዲሆንኩ ልጅህ ያንተን ጸጋ እፈልጋለሁ፣ ያንተን ምሕረት እፈልጋለሁ። እንዴት ሆነን? በአእምሮ ተለውጠን። ይችን ዓለም አትምሰሉ፣ በአእምሮ ተለወጡ። ንስሐ ማለት ያ ነው፣ በአእምሮ መለወጥ። ድሮ ትንሽ የሐሜት ነገር የሚያስደስተን ከሆነ ዛሬ መተው፣ የዛበቱ ንስሐ ነው። የሆነ ሰዎች ተሰብስበው ትንሽ የውሸት ቀላቅለን ጨዋታውን የምናደምቀው ከሆነ ዛሬ እኛን አይመለከተንም። ትንሽ ጠጣ አድርገን ከጠጡት ጋር ችርስ ብለን ሞቅ ደመቅ የምንል ከሆነ ዛሬ አይመለከተንም። አዲስ ሰዎች ነን። ለምን? ለንጉስ የተለየን አይደለ? የእርሱን በጎነት እንድንናገር የተመረጠ ትውልድ፣ የንጉስም ካህን ቅዱስም ሕዝብ፣ ለርስቱ የተለየን። ደስ አይልም? እባካችሁ ለርስቱ የተለየን እንሁን። ይህንን ብቻ ነው የማቀርበው ወደ እናንተ። ለርስቱ የተለየን እንሁን። በቃሉ እናፍራ፣ እንጠቀምበት። ቃሉ ከሰማይ ወርዶ ባዶን አይመለስም ሳያፈራ፣ የላከበትን ምክንያት ሳይፈጽም። በዚህ ብልጠት ተጠቀሙ ላለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሮብን በኦዲዮ ቅዳሜን ደግሞ በቪዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ቅዳሜ ይሆንላችሁ። ሰላም ቆዩኝ።